ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም? የሰላም ፈጣሪ ሰላሙን በያላችሁበት የዓለም ዳርቻ ያብዛላችሁ። ፍቃዱ ተገኘ ነኝ። ለክርስቲያን እህት ወንድሞቼ እንኳን ለገና በዓል አደረሳችሁ ለማለት እወዳለሁ። በዓሉን በያላችሁበት እያከበራችሁ ዘና የምትሉበት፣ የምትማሩበት ጥሩ በተከታታይ ክፍል የሚቀርብ ትረካ ይዤ መጥቻለሁ። የታሪኩ ርዕስ ሰሜናዊት ሙሽራ ይላል። ጸሐፊው ዮናስ ተሾመ ነው። ታሪኩን ጥሩና ሳቢ አድርገው ጽፎታል። እንደምትወዱት ተስፋ አደርጋለሁ። እንደ ማሳሰቢያ ትረካው ላይ ጸሐፊው ሲጽፈው ያለፈ ታሪክን ለማስታወስ በመሃል በመሃል የሚያስገባቸው ታሪኮች ግራ እንዳያጋቧችሁ በትኩረት እንድታደምጡት እየገለጽኩ፣ የበለጠ ግልጽ እንዲሆንላችሁ ግን ወደ ኋላ ሲመለስ በሙዚቃ ክፍተት ለመስጠት ሞክሬያለሁ። ከጅማሬው እስከ ፍጻሜው ታደምጡት ዘንድ ጋብዛለሁ። ቪዲዮ like፣ share በማድረግ እንድትጀምሩና አድምጣችሁ አስተያየታችሁ እንድታጋሩኝም ማስታወስ እወዳለሁ። ታዲያ ለቻናሉ አዲስ ከሆናችሁ አንድ ነገር እንዳትረሱ፣ subscribe በማድረግ የደውል ምልክቷን ተጫኑ። በድጋሚ መልካም በዓል። ወደ ትረካው። ሰሜናዊት ሙሽራ ክፍል 1 ከዮሴፍ ተሾመ። በጠዋት ከቅዱስ ጊዮርጊስ ቤተክርስቲያን የሚወጣው ሕይወትን የሚያለመልም የቅዳሴ ዜማ በጆሮ አቃጨለበትና ከእንቅልፉ ቀሰቀሰው። ከብርድ ልብስ ውስጥ ሳይወጣ ዓይኑን ሸፍኖ ይህንን ጡም ዜማ እየኮመኮመ ሳለ "ዮርዲ፣ ቁርስ ደርሷል" የሚል ድምፅ ከተመስጦ መለሰው። ብርድ ልብሱን ከዓይኑ ላይ ቀስ ብሎ ሲገልጠው መጋረጃውን አመልጣ ሰርጋ ከገባችው የጠዋት ፀሐይ ጋር ተጋጨ። ቢጫ ቀለም ከተቀባው መኝታ ቤት ጋር ፀሐይ ተደምራ ክፍሉን በብርሃን አሽቆጥቁጠዋለች። "Wow፣ ደስ የሚል እሁድ" አለና ካልጋው ላይ ወረደ። ቁርስ እንደነገሩ ከቀማመሰ በኋላ አንድ ሲኒ ቡና ፉት ብሎ ወደ ክፍሉ ገባና ከውስጥ ዘግቶ ቁጭ አለ። ትንሽ በሐሳብ ሲባክን ቆየና "ደሳለኝ ያለኝ ነገር እውነት ነው፣ እሱን መስማት አለብኝ" አለና በውስጡ ከተቀመጠበት በወኔ ተነስቶ ከመሳቢያው ውስጥ እስክሪብቶና ወረቀት አወጣና በድፍረት ጫር ጫር አድርጎ ወደ ኪሱ አስገባው። ወደ መስታወቱ ተጠግቶ ከምስሉ ጋር ተፋጠጠ። "ድፈር ዮርዲ፣ አንተ እኮ የኔ ወንድም ነህ፣ አንተ እኮ ዮርዳኖስ ነህ፣ ታደርገዋለህ። የደሳለኝ ድምፅ ደጋግሞ ጆሮ ላይ ደወለ። በረዥሙ ተነፈሰና መስታወት ውስጥ ሆኖ የሚያየውን የራሱን ምስል "ድፈር ዮርዲ፣ ድፈር፣ ካለመናገር ደጃዝማችነት ይቀራል" አለው ከሌላ ሰው ጋር የሚያወራ ያክል ጮክ ብሎ። ዛሬ ከየት እንደመጣ የማያውቀው የወኔ ካባ በላዩ ላይ ተደፍቷል። ግቢያቸውን ለቆ ጉዞ ጀመረ። ዮርዳኖስ ተሾመ ይባላል። ከእናቱ ከወይዘሮ አለማወቀና ከአባቱ ከአቶ ተሾመ ታምሩ መስከረም 5 1992 ዓ.ም ይችን ዓለም ተቀላቀለ። ለቤተሰቡ ሁለተኛ ልጅ ነው። እህቱ ቤዛዊት ተሾመ በጣም የሚወዳት ታላቅ እህቱ ነች። በ literature ከአርባ ምንጭ ዩኒቨርሲቲ በዚህ ክረምት ነው የተመረቀችው። አባቱ ነጋዴ ነው። እናቱ የቤት እመቤት። ኑሯቸው ከደብረ ማርቆስ 15 ኪሎ ሜትር ርቃ ከምትገኘው ትንሿ አንበር ከተማ ነው። ሀብታሞች አይደሉም፣ ድሆችም አይደሉም። የጎደላቸው ግን የለም። ቤተሰባቸው ውስጥ ሁለት ተጨማሪ ሰዎች አሉ። እድሜ ጠገቧ አያቱና የቤት ሰራተኛዋ እልፍነሽ። ቤተሰባቸው ፍቅር ነው። ፍቅር ማለት የነሱ ቤተሰብ ነው ቢባል ማጋነን አይሆንም። 2007 ማትሪክ ተፈትኖ ውጤት እየጠበቀ ነው። ብዙ ጓደኞች አሉት። ደሳለኝ ግን ከጓደኛ በላይ ወንድሙ ነው።
ከግቢያቸው በስተሰሜን በግምት 100 ሜትር ያክል ከተጓዘ በኋላ ከአንድ ትልቅ ግቢ ላይ ደረሰ። ትንሽ ካቅማማ በኋላ አብርሃም አብርሃም ብሎ እንደተጣራ ያ እንደ ጦር የሚፈራው ምትሃተኛው የሔዋን ድምፅ ማን ነው አለው። መልስ አልመለሰም። ልቡ አታሞውን ይደልቅ ጀምሯል። በሩም ተከፈተ። ወኔውን ሰብሰብ አድርጎ ቆመ። እንዴ ዮርዲ እንዴት ነህ? አለችው ሔዋን። አብርሃምን ፈልጌ ነበር አላት ሰላምታዋን እንዳልሰማ። ጉንጩን ዳበስ አደረገችና ዮርዲ ዛሬ ደግሞ ሰላምታ የለም እንዴ? ምን ሆንክብኝ? እኔ አስቀያሚ ደህና አይደለም አለችው እንደ መጨነቅ ብላ። ሂዊ ምንም አልሆንኩም፣ አብርሃምን ማግኘት ብቻ ነው የምፈልገው አላት አይኗን የመሸሽ ያክል ወደ መሬት አቀርቅሮም። ሔዋን ያለመፈለግ ስሜት ተሰማት መሰለኝ። ተበሳጭታ መንቀር መንቀር እያለች አብርሃምን ለመጥራት ወደ ውስጥ ገባች። አብርሃም መጣ። ሳቂታው አብርሃም። እሱ ማለት ለሳቅ የተፈጠረ ፈገግ ለማለት ብቻ የሚኖር አይነት ልጅ ነው። ዮርዳኖስ እንዴት ነህ? አለ አብርሽ ፈገግ ብሎ። ደህና ነኝ፣ ሁሉ ሰላም ነው አይደል? አለው ዮርዲ። ሰላም ነው። በጠዋት ምን ጎርፍ ጣለ? ውይ አብርሽዬ ስራ ላይ ነበርክ እንዴ? አለው እንደ መሳቀቅ ብሎ። ኧረ በጭራሽ ምንም ስራ የለኝም። ከዚህ በፊት በዚህ ሰዓት መጥተህ አታውቅም ብዬ ነው አለው አብርሃም። በል እንግዲያውስ ስራ ከሌለ ከለመድነው ቦታ እንሂድ፣ የማማክርህ ጉዳይ ነበረኝ አለ ዮርዲ። በደስታ ነው እሺ የምልህ አለ አብርሽ እየሳቀ። ተያይዘው ከለመዱት ቦታ ሄደው ተቀመጡ። ለብዙ ደቂቃዎች ያክል ሲጫወቱ ቆዩና እሺ ወንድም ዮርዳኖስ ለምን ነበር የፈለከኝ? አለ አብርሃም። ዮርዳኖስ ትንፋሹን ሰብሰብ አድርጎ ለመናገር እየተዘጋጀ ምን መሰለ፣ እኔ ሔዋንን አፈቅራታለሁ። ለብዙ ጊዜ ልነግራት ስወስንና ድፍረት እያጣው ወኔ ከኔ ገሸሽ እያለ ስቸገር ቆየው አለና የማማጥ ያክል ተጨንቆ ተነፈሰ። ቀና ብሎ አብርሃምን ሲመለከተው ደነገጠ። ምንም አይነት የስሜት መለወጥ አይታይበትም። አልደነገጠም፣ አልተገረመም። አይኑ ጋር የሆነ ነገር እንደሚፈልግ ሁሉ አይኖቹን የዮርዲ አይን ላይ ተክሏል። እንዴ እንደዚህ ተጨንቄ በመከራ ነግሬው አልሰማኝም ማለት ነው አለ ዮርዳኖስ በውስጡ። ግራ መጋባቱን የተመለከተው አብርሃም ዮርዳኖስ ሔዋንን እንደምታፈቅራት አውቃለሁ አለው። አረ በቂርቆስ አትቀልድ አለ ዮርዲ። የምቀልድበትን ሰዓትና ቦታ አውቃለሁ፣ ትንሽ ልጅ አይደለሁም አለ ኮስተር ብሎ። እና ጠንቋይ ትቀልባለህ ልበል? እኔ እኮ ከጓደኛዬ ከደሳለኝ ውጪ ለማንም ትንፍሽ አላልኩም። እንዴት አንተ ልታውቅ ቻልክ? አለው። እሱን በሰፊው ፕሮግራም እናወራለን። አሁን ከኔ ምን እንደምትጠብቅ ንገረኝና እንለያይ፣ ዝናብ ሊዘንብ ይመስላል አለ ሰማዩን ቀና ብሎ እየተመለከተ። አብርሃም፣ ለዓመታት ያክል እንደ ወንድም ከጎኔ ውስጥ ከቅፌ ላይ የነበረችን ልጅ በድንገት ከፊቷ ቆሜ አፈቅርሻለሁ ለማለት ሞራል አጣው። አንተን ማስቸገር ካልሆነብኝ ይችን ወረቀት አደርስልኝ አለው። እንዴ ዮርዲ፣ እኔ ሌላ ሰው መሆኔ ነው ካላስቸገርኩ የምትለኝ? በል ስጠኝና ልሂድ አለ አብርሽ ለመሄድ እየተነሳ። ወረቀቱን ሰጠውና ስማ ደግሞ መልሱን ዛሬ ትጻፍልኝና መልስልኝ አለው። እሺ መልካም እድል፣ 10 ሰዓት እንገናኝ አለና እየሮጠ ሄደ። ዮርዳኖስ ሰዓቱን ተመለከተ። 6 ሰዓት ከ03 ይላል። ቤት ለምሳ ይጠብቁኛል ብሎ ወደ ቤት አመራ። የጠዋቷ ፀሐይ ለውሸት ነበር የወጣችው። ቤት ከመግባቱ ትንሿን የአምበር ከተማ ዶፍ ዝናብ በአፍና ባፍንጫው ያዳፋት ጀመረ። ቤተሰቦቹ በዛሬው ሁኔታ ሳይወዛገቡ አልቀሩም። ምሳ ቀመሰ እንጂ አልበላም። ምሳ ተበልቶ የምሳ ሰዓቱ ቡና ሲጠጣ ዮርዳኖስ ግን እምቢ ብሎ ክፍሉን ዘግቶ አልጋው ላይ ጋደም አለ። የማይታለፍ ነገር የለም።
እነዛ 40 ዓመት ያክል ረዝመው ያስጨነቁት 4 ሰዓታት በመከራ አለፉና ጉዱን ለመስማት ከተለመደው ቦታ ቀደም ብሎ ሄደ። ከ30 ደቂቃ ጥበቃ በኋላ አብርሃም በ50 ሜትር ርቀት ላይ ሲመጣ አየው። የሞት መልእክት ይዞለት የመጣ ይመስል ሲያየው ልቡ በአፉ እስክትወጣ ያክል መምታት ጀመረች። ከ2 ዓመታት በኋላ። ከ2 ዓመት በፊት ያልታየችው ሔዋን ዛሬ ግን መነጋገሪያ ሆናለች። ማንም ያላየውን ውበቷን ተመልክቶ በፍቅሯ የተነደፈው እሱ ብቻ ሳለ ዛሬ ግን ስርስር ባዮች በዙ። ጉድ ተባለ። ይችን የመሰለች ልዕልት ከዚህ ጋር ምን ትሰራለች? አይመጥናትም፣ አይገባትም ተባለ። እውነት ነው። ዮርዳኖስ ቆንጆ የሚባል ባይሆንም ለወንድ ልጅ የሚገባውን ያክል ደስ የሚል ልጅ ነው። ፍቅራቸው ያስቀናል። ማንም ምንም ቢያወራ ሔዋን እኔ የዮርዳኖስ ነኝ፣ ከሱ የሚለየኝ ሞት ብቻ ነው አለች። ዛሬ ሐምሌ 13 ነው። ከሔዋን ጋር ፍቅር ከጀመሩ ሁለተኛ ዓመታቸውን እያከበሩ ነው። ሁለቱም 12ኛ ክፍል ተፈትነው ውጤት እየጠበቁ ነው። ዮርዳኖስ social science፣ እርሷ ደግሞ natural science ነበር የገቡት። ኩራተኛዋ ልዕልት አለና ዮርዳኖስ ጉንጯን ሳም አደረጋት። ማነው ባክህ ኩራተኛ ያደረገኝ? እኔ እንደሆንኩ ማንንም የማላስከፋ ሩህሩህ ልብ ነው ያለኝ አለች የጎንዮሽ ስርቅ አድርጋ እየተመለከተችው። ዮርዳኖስን ለማስቀናት ሁሌም የምትናገራት ሽሙጥ መሆኗ ነው። እሱን ተይውና ኩራተኛማ ነሽ። ያን የ10ኛ ክፍል እያለ ለአብርሃም የላኩልሽን ደብዳቤ ምን ብለሽ ነበር የመለስሽልኝ? አላት። ካፉ ቀበል አደረገችና እኔ ላንተ መሆን አልችልም፣ አቻን ፈልግ ደፋር አለችና ሳቀች። መቼም ስትስቅ እንኳን የአፍቃሪዋን የጠላቷንም ልብ ያስደነግጣል። ግን ምን አስበሽ ነበር አላት። አንተ ደግሞ የሴት ወግ መሆኑ ነዋ። በአንድ ጥያቄ እሺ ያለች ብቸኛዋ ሴት እንድባል ፈልገ ነው እንዴ? ቀጠለችና ደሳለኝ አይመጣም እንዴ አለችው። ኧረ የእሱን ነገር ተይው አለ እንደ መሳቅ ብሎ። ምን ነው ምን ብሎ አናደደህ ደግሞ አለች ለመስማት እየጓጓች። አንድ ቀን እነሱ ቤት ደርሰን ስንመለስ አንዲት ቆንጆ ልጅ ከሆነ ሰው ጋር ቆማ ስትሳሳም ተመለከትን። ከዚያስ አለች ሔዋን። ከዚያማ ምን ቢለኝ ጥሩ ነው፣ ይቺ ደግሞ ከዚህ ቦርኮ ጋር ምን ትሰራለች አለኝ። እኔም ምነው ዋናው ነገር መፋቀራቸው ነው አልኩት። ቀለብ አደረገና ፍቅር ዕውር ያደርጋል የሚባለውን ዛሬ ለሁለተኛ ጊዜ አረጋገጥኩ አለኝ። እንዴት አልኩት። ምን እንዴት አለው? እቺ ቆንጆ ከዚህ ጉርድ በርሚል ጋር፣ ሌላኛው ደግሞ የኔው ጉድ አለና በስርቆት አየኝ። ምን ለማለት ፈልገ ነው አልኩት። ያው አንተ ከሔዋን ጋር ማለት ነው አለና መናደዴን ሲመለከት ያሉትን ነው አላለኝም መሰለሽ። ሔዋን ልቧ እስኪፈርስ ሳቀችና በቃ እሱ ግቢ ሄዶ ከመጣ በኋላ ስራ ሁሉ አንተን ማናደድ ሆነ አይደል አለች። ያልጨረሰችውን ሳቋን ለመጨረስ የምትስቅ በሚመስል መልኩ ደግማ እየሳቀች። አንቺማ ሳቂ የኔ አስቀያሚ አለና ሳም አደረጋት። በቃ ማታ ከደሳለኝ ጋር ሆነ ላግኘ ልደታችንን እናከብራለን አለችና ፍዝዝ አለች። እሺ የኔ እመቤት ታዛዥ ነኝ፣ የልደት ስጦታዬ እንዳትረሺ አለ ዮርዳኖስ። በደንብ ነው ያለህ፣ የዛሬው ልዩ ነው አለች ፍዝዝ እንዳለች። ሁኔታዋ አላማረውም። እንደ ዛሬው ሁና አይቷት አያውቅም። ከተገናኙ ጀምሮ በስስት ነበር የምትመለከተው። እሺ በቃ ግቢ፣ የማታ ሰው ይበለን ብሎ ከንፈሯ ጋር ማህተም አስቀመጠና ምን ሆና ይሆን እያለ እያሰላሰለ ወደ ቤቱ ገባ። ዮርዳኖስ ቤት ሲገባ ደነገጠ። አፉን ከፍቶ ቀረ። ቤቱ በ dim light አሸብርቋል። ከበሩ ፊት ለፊት የዮርዳኖስና የሔዋን ፎቶ በትልቅ መስታወት ተንጠልጥሏል። ከላይ እንኳን ለሁለተኛ ዓመት የፍቅር ጅማሬያችሁ አደረሳችሁ የሚል ወረቀት ተለጥፏል። ልቡ ተሸበረ። ዛሬ የሚፈጠር ነገር አለ እንጂ ካለ ነገር ልቤ አልፈራም።
ሔዋንም ልክ አልነበረችም አለ በውስጡ። እህቱ ቤዛ ወደ ሳሎን ገባችና surprise ብላ ከሐሳቧ ባነነችው። በቃ ስራ አጥ መሆን እንደዚህ ነው የሚያደርገው። ላንቺ ስራ ፈጠራ መሆኑ ነው አይደል? እስኪ ይህን ሁሉ ለደከምሽበት ምን ያክል ክፍያ ነው የምትጠይቂኝ? አለ ዮርዲ ለመቀለድ። ቤዛ ኮረፈችና ተመልሳ ወደ እናቷ ሄደች። አንተ ምላሳም ሰምቻለሁ፣ አንተን ለማስደሰት ይህን ሁሉ ደክማ እንደዚህ ነው መልስህ? አለች ወይዘሮ ዓለም እየሳቀች። እውነት ነው፣ ቤዛዊት ከተመረቀች ድፍን 2 ዓመት ሞላት። ስራ የሚባል ነገር የለም። ከአባቷ ከአቶ ተሾመ ጋር ንግዱን እያጧጧፈችው ነው። አሁንማ ተስፋ ቆርጣ የስራ ማስታወቂያ ማየት ካቆመች 6 ወር ሞላት። እረ እንደውም የተመረቀችበትን የትምህርት መስክ ሁሉ ሳትረሳው አልቀረችም። ዮርዲ ጓዳ ሲገባ እናቱ ምግብ በመስራት ተጠምዳለች። ቤዛ ደግሞ ለምቦጯን ጥላ ተቀምጣለች። አንቺ ደግሞ ሰው መቀለድ አይችልም እንዴ? አለ ዮርዲ ጸጉሯን እንደ ሕፃን ልጅ እየዳበሰ። አንደኛ ስራ አጣ ትበለኝ፣ ሲቀጥል እኔ ስራ አጥ አይደለሁም ነጋዴ ነኝ። እሺ አለች ኮስተር ብላ። እስኪ በእኔ ሞት በስነ ጽሁፍ ተመርቆ ነጋዴ አይከብድም አላት ዮርዲ። እሱም ከጥቂት ዓመታት በኋላ በእኔ ቦታ ስትሆን ትነግረኛለህ ወረኛ አለች ቤዛ። አንተ ስራ ፈት ሂድ ወደ ክፍልህ፣ አባትህ ዕቃ አስቀምጦልሃል አለች ወይዘሮ ዓለም። ስራ ፈት ብለውማ የሰው ሞራል አይንኩ ወይዘሮ ዓለም አለና ጓዳውን ለቆ እየወጣ ዞር ብሎ ቤዛን አየት ሲያደርጋት ነጠላ ጫማዋን አውልቃ ጀርባውን አቀመሰችው። ሳሎኑን አቋርጦ ወደ ክፍሉ እየሮጠ ገባ። ደግ አደረግሽ፣ ትንሽ ምላሱን አርፈን እንቆያለን አለችና ወይዘሮ ዓለም ተሳሳቁ። ዮርዳኖስ ክፍሉ ሲገባ አልጋው ላይ አዲስ ልብስ ተቀምጦለታል። Wow አለና አንስቶ ተመለከተው። ሰማያዊ ጅንስ ሱሪና blue black እጀ ጉርድ ሸሚዝ። የለበሰውን ሸሚዝ አወለቀና ሸሚዙን ለበሰው። ወደ መስታወቱ ተጠጋና ራሱን እየተመለከተ ቁልፎቹን ቆለፋቸው። አንተ ያበደ ነው ሸበላን የሆንከው አለች እልፍነሽ በመስኮት እያየችው ነበረ ልብስ እያጠበች። ኧረ ተይ እልፊቱ አታሹፊብኝ አለ ዮርዳኖስ። አባቴ ይሙት ጋሼ ምርጫ ይችላሉ አለች እልፍነሽ። አንቺ ግን እስካሁን አጥበሽ አትጨርሽም እንዴ? የዛሬው ደግሞ ከ12 እስከ 12 ሰዓት ነው እንዲያጠበው አለ ዮርዲ። ምን እባክህ ኬኩን ላዝዝ ሂጄ ነበር ለዛ ነው አለችው። የምን ኬክ ነው? ቆይ እናንተ ሰዎች እንዴ ዛሬ ምን የተለየ ነገር አለ? እኔና እሷ እኮ የምናከብረው እዛው ከምንገናኝበት የሾላ ዋርካ ላይ ነው አለ ተገርሞ። በል ስራ አታስፈታኝ ብላ ወደ ልብስ አጠባዋ ገባች። እሱም መዘነጡን ተያያዘው። አባቱ የገዛለትን ሱሪ ለበሰውና እጁን ወደ ኪሱ ሲከተው ኪሱ ውስጥ የሆነ ነገር አገኘ። በፍጥነት አወጣውና ሲመለከተው ትንሽ ካርቶን ነች። ከፈተው። ውስጡ ሀብል ነበረ። ከካርቶኗ አወጣና ሲያየው ተንጠልጣዩ ጋር H ፊደል አለ። እንዴ አባዬ ስም የጠፋበት እንዴ አለና አንገቱ ላይ አንጠለጠለው። ዝንጥ ብሎ ከክፍሉ ወጣና ወደ ጓዳ ተመለሰ። ቱ ቱ ከዓይን ያውጣህ ልጄ፣ አንተ 18ኛ ዓመትህን እንኳን ስታከብር እንደዚህ አልዘነጥክም አለችና እናቱ ግንባሩን ሳም አደረገችው። ዛሬ ምሳ የለም እንዴ? 9 ሰዓት እየሆነ እኮ ነው። ምነው ራበህ እንዴ? አለች ወይዘሮ ዓለም። አይ እንደሱ እንኳን አይደለም፣ ግን አባዬም የለም ብዬ ነው አለ። አባትህ እስኪመጣ እኔም እጨርሳለሁ። ሂድ ለደሳለኝ ደውልለት፣ የእሱም ዕቃ ተቀምጦለታል፣ ቤዛ ክፍል አለልህ አለች ወይዘሮ ዓለም። ዮርዳኖስ ግራ ተጋባ። ቆይ እነዚህ ሰዎች ምን አስበው ነው? የሁሉ ሽር ጉድ ምንድን ነው? እናቱ ብዙ የደስታ አይነት ደርድራለች። ማህበር ያለን ያስመሰለችው። እንዲህ እንደተወዛገበ ወደ ሳሎን ሄደና ለደሳለኝ ደውሎ አሁን እንዲመጣ ነግሮት ወደ ቤዛ ክፍል ሄደና ለደሳለኝ የተቀመጠለትን ዕቃ አየው። ገረመው። የእሱን አይነት ልብስ ነበር የተቀመጠው። ወደ ክፍሉ ይዞት ሄዶ ተቀመጠ። የዮርዳኖስ አባት የሁለቱን ጓደኛሞች ፍቅር ሲያወሩ ውለው ቢያድሩ አይጠግቡም። በሁለቱም ልጆች ምክንያት ቤተሰቦቻቸው ተዛምደዋል። በእድሜ ደሳለኝ ዓመት ይበልጣል።
ደሳለኝ ዋቻሞ ዩኒቨርሲቲ በ software engineering አንድ ዓመት አስቆጥሮ ነው የመጣው። ዮርዲ ደግሞ ዩኒቨርሲቲ ለመግባት ውጤት እየጠበቀ ነው። ቀና አለና ከግድግዳው ጋር የተሰቀለውን የሔዋንን ፎቶ ተመለከተ። የኔ ልዕልት ሺህ ዓመት ኑሪልኝ አለ ፎቶዋ ላይ እንዳፈጠጠ። ሔዋን ቀይ መልክ ያላት፣ አፍንጫዋ ሰልከክ ብሎ የወረደ፣ ጥርሶቿ በስርዓት የተቸመቸሙና ብርሃን የሚፈነጥቁት አይኖቿ ዛጎል የሚያካክሉ ሲሆኑ ጸጉሯ ከጀርባዋ ላይ ወርዶ ወርዶ እንደ ቄጤማ የተነሰነሰ፣ ጡቶቿ የአራት መከራክር ተራራን መስለው የተቀሰሩ፣ አጠር ያለ ቁመና ያላትና ቀጠን ያለች ስትሆን ወገቧ ችቦ አይሞላም ወገቧ ተብሎ የተዘፈነላት አይነት ሴት፣ በአጠቃላይ ውብ የሆነች እንስት ነች። አንተ እስካሁን አበባውን አልገዛም እንዴ? አለና ደሳለኝ ዮርዳኖስን ከሐሳቡ አባነነው። አፈር ብላ ጥላቢስ ሳታንኳኳ ትገባለህ እንዴ? አለ ዮርዳኖስ። ሙሽራው ዘንጣል፣ ዮርዲ ሙት እንዴት እንዳማረበት አለ ደሳለኝ። ባኬ ልበስና ማን እንደዘነጠ ትነግረኛለህ አለና ዮርዳኖስ አባቱ የገዛላቸውን ሰጠው። አረ በለው match ማድረግ ግን ፋዘርዬ ተቸገሩ አለ የለበሰውን ልብስ አውልቆ አዲሱን እያለበሰ። እሱን ተወውና በዚህ ተበልጣል ብሎ ዮርዳኖስ ሀብሉን ከሸሚዙ አውጥቶ አሳየው። አተ ምን ነክቶ ነው? እሱን እኮ ለሔዋን እንድትሰጣት ነው ፋዘርዬ የገዛው። ፍጠንና አውልቀው አለ ደሴ እየሳቀ። አንተ ደግሞ ይሄን የታወክ? እኔ እኮ H ፊደል ምንድን ነው እያልኩኝ ነበረ፣ ለካ ሔዋን ነው። ምን አይነት ቀሽም ነኝ በእናት አለ ዮርዲ። ስማ ፋዘርዬ በቃ ብቸኛ ወንድ ልጅ ስለሆንክ እንደዚህ ያቀብጡሃል። የእኔ አባት ቢሆን እንኳን ፍቅር የጀመርኩበትን ቀን ሊያከብርልኝ እንዳፈቀርኩ ስነግረው ነው ገና ከቤተሰቡ ዜግነት የሚነጥቀኝ አለ ደሳለኝ እየሳቀ። ደሳለኝ ለብሶ ጨረሰና ወደ መስታወቱ ተጠጋ። ዮርዲ እንዴት ነኝ አለ። ዘናጭ ቁጥር 1፣ አንተ እኮ ቅጠል ብትለብስም ያምርብሃል ብሎ እንደተናገረ አቶ ተሾመ ገባ። በለው ውበት መንታ ልጅ መስላችኋል አለ። እንዴ ምንድን ነው አባዬ፣ ራስህን ተመልክተሃል? ቆይ ምንድን ነው ነገሩ? ግራ አጋባችሁኝ እኮ አለ ዮርዲ የአባቱን ሱፍ እያደነቀ። አቶ ተሾመ ሳቀና የያዘውን ሽቶ በላያቸው ላይ አርከፈከፈው። በሉ ወደ ሳሎኑ ምግብ ቀርቧል ብሎ ትቷቸው ወደ ሳሎን ሄደ። ደሴ የምታውቀው ነገር ካለ ንገረኝ፣ ሰው ሁሉ ምን ሆኗል? አለ ዮርዲ። በል ነገር አትፈልፍል፣ ምሳ አልበላሁም፣ መብላት እፈልጋለሁ አለ ደሳለኝ። የዛሬ ምሳ በመክሰስ ሰዓት ሆኗል አለና ወደ ሳሎን ሲገቡ ወለሉ በቄጠማ አብዷል። ቤዛና ወይዘሮ ዓለም ተመሳሳይ ጥልፍ ያለው ጥበብ ለብሰዋል። እድሜ ጠገቧ አያቱ የአበሻ ቀሚስ ለብሰው ሶፋ ጋር ተቀምጠዋል። እልፍነሽ እንደ ነገሩ ዘንጣ ረከቦቱ ጋር ተቀምጣለች። ዮርዲና ደሴ የዮርዳኖስን አያት ጉልበታቸውን ስመው ተመርቀው ወደ ምግብ ጠረጴዛው ሄደው ከነ ቤዛ ጋር ተቀላቀሉ። ወይዘሮ ዓለም ወደ ደሴ ጆሮ ጠጋ ብላ መልእክቴን ለእናት አባት አደርሰሃል ብላ አንሾካሾከች። ደሳለኝ አዎንታውን በምልክት ለገሰ። ዮርዳኖስ አሻግሮ ሲመለከት ሶስት ካሳ ቢራ ተደርድሮ አየ። አንተ ደሴ ምንድነው ከኔ የተደበቀው? አለ ዮርዳኖስ ደሴን ተጠግቶ። ሊያገባ ነው አለ ደሴ። ማን ነው የሚያገባው? አለ ዮርዲ ደንግጦ። አቶ ተሾመ አለና ደሴ ሳቀ። አነጋገሩ ስለገረመው ዮርዲ የተናደደም ቢሆን ሳቀ። ምግብ እንደ ነገሩ ተቀማመሰና አልፍነሽ ቡና ልታፈላ ጉድ ጉድ ማለት ጀመረች። በር ተንኳኳ። እልፍነሽ ልትከፍት ሄደች። ቤት ለምቦሳ ብለው የደሴ ቤተሰቦች ገቡ። እምቦሳ ሰሩ ብለው የዮርዳኖስ ቤተሰቦች ሰላምታ ተለዋውጠው ቦታ ሰጥቷቸው አስቀመጧቸው። ሙሽራው ና እስኪ ይሄን አስቀምጥ አለና የደሴ አባት አቶ ሀብቴ የተጠቀለለ ጠርሙስ ለዮርዳኖስ ሰጠው። አንተ ደሴ 11 ሰዓት ከ30 ሆነ እኮ ሔዋንን እናገኛት አለ ዮርዲ። ተረጋጋ፣ ሰዓት አለን። ደግሞ ደውላልኝ ነበር፣ ስትጨርስ እንደምትደውል ነግራኛለች አለ ደሴ። እሺ አንተ ግን እኛ ጋር ነው የምታድረው። ያንን ቢራ አመድ ስናደርግ ነው የምናድረው።
መቼም ምክንያቱ ባይገባኝም ድግስ ተደግሷል። ድግሱን ትታ አትሄድም አለ ዮርዲ። ትጠራጠራለህ እንዴ? የትም አልሄድም። ስማ ሳረሰው ሔዋን የግጥም ደብተርን አዘጋጅተህ አስቀምጥልኝ ብላለች አለ ደሴ። ምን ነው ለምን ፈልገው ነው? ዘልዛላ ነው፣ በስነ ስርዓት አያስቀምጥም አለችኝ አለ ደሴ። አትዋሻ አለ ዮርዲ። ዮርዲ ሙት እንደዛ ነው ያለችኝ አለው ደሴ። ከደቂቃዎች በኋላ የግቢ በር ተንኳኳ። እልፍነሽ ሂዳ ከፈተችው። ቤት ውስጥ የነበሩ አይኖች በሙሉ ወደ በሩ ተወረወሩ። ዮርዳኖስ ግን አፉን ከፍቶ ቀረ። ደሴ ህልም ነው በለኝ፣ ምንድን ነው የማየው? አለ እየተንተባተበ። ሙሽራው አታስፎግራ፣ ቀብረር ብለህ ቁም፣ ቤተሰብ ትውውቅ መሆኑ ነው አለ ደሴ ዮርዳኖስን ጠጋ ብሎ። የምን ቤተሰብ ትውውቅ? እኔ የሔዋንን ቤተሰቦች አላቃቸውም ወይስ የኔ ቤተሰብ ሔዋንን ከነ ቤተሰቧ የማያውቅ መሆኑ ነው? አንድ ሰፈር ውስጥ ለብዙ ዓመት እኮ ኖረናል። ደሴ አባዬ ምን እያደረገ እንደሆነ ምንም ሊገባኝ አልቻለም አለ ዮርዲ። አንተ ፈገግ በል፣ ሔዋን እያየች ነው፣ አታስደብራት አለ ደሴ። ዮርዳኖስ የግዱን ፈገግ ብሎ ለቤተሰቡ ሰላምታ ሰጠ። ሁሉም ቦታ ቦታ ይዞ ተቀመጠ። የደሳለኝ እናትና አባት አንድ ሶፋ ላይ፣ የሔዋን ቤተሰቦች አብርሃምን ጨምሮ ሌላ ሶፋ ላይ፣ ደሴ፣ ዮርዲና አቶ ተሾመ አብረው ተቀምጠዋል። ቤዛና ወይዘሮ ዓለም መስተንግዶን ተያይዘውታል። እልፍነሽ ቡናውን እያደራረሰች ነው። ዮርዳኖስ በአፍረት ሽምቅቅ እንዳለ ቀና ብሎ ሔዋንን ተመለከታት። በጥበብ አሸብርቃ ሙሽራ መስላለች። ሺህ ዓመት ኑሪልኝ የኔ ልዕልት አለ በውስጡ። አይኑን ከሷ ላይ መንቀል አልቻለም። የሱ አልመስልህ አለችው። ደሴ በጫማው ረገጥ አደረገውና አረ friend ንቀል ምንሼ ነው አለው። ዊ አፈጠጥኩ እንዴ አለና በሀፍረት አንገቱን ደፋ። ቡናው ተጠጥቶ ምግቡ ተበልቶ አሁን ቢራ ተከፍቶ ጨዋታው ደርቷል። አቶ ተሾመ ደሴን እጁን ይዞ ወደ ኮሪደሩ ወሰደውና የሆነ ነገር አንሾካሽከው ተመለሱ። አቶ ተሾመ ሄዶ ሲቀመጥ ደሴ ከምግብ ጠረጴዛው አጠገብ ቆመና አጨበጨበ። ጆሮአችሁን አውሱኝ ለማለት ነበረ። ሁሉም በጸጥታ ወደ ደሳለኝ ዞሩ። በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ በአቶ ተሾመና በወይዘሮ ዓለም ስም ምስጋናዬን አቀርባለሁ። ጭብጨባ ተከተለ። በመቀጠል ወንድሜ ዮርዳኖስ እንዲሁም እህቴ ሔዋን እንኳን ለሁለተኛ ዓመት የፍቅር ጅማሬያችሁ አደረሳችሁ እያልኩ ኬኩን እንድትቆርሱ ጋብዛችኋለሁ አለ ደሴ። ሔዋንና ዮርዲ በጭብጨባ ታጅበው ወደ ምግብ ጠረጴዛው አመሩ። ኬኩን እየቆረሱ ቤዛ ፎቶ አነሳቻቸው። ደሳለኝ ምስጋና አበርክቶላቸው ወደ መቀመጫቸው ሸኛቸው። በመቀጠል ወንድሜ ዮርዳኖስ ለሔዋን ስም እንዲያወጣላትና እንዲዘፍንላት ጋብዛለሁ አለ ደሴ። ጭብጨባ ተከተለ። ዮርዲ ያላሰበውን ዱብዳ ነገር ደሴ ሲያወርድበት በድንጋጤ ድርቅ ብሎ ቀረ። ሁሉም መነሳቱን እየጠበቁ እንደሆነ ሲመለከት የግዱን ፈገግ ብሎ ተነሳ። እሺ፣ በቅድሚያ ለዚች ልዕልት ልጅ ስም እንድታወጣላት እድል ሰጠው አለ ደሴ እየሳቀ። ዮርዲ በድንጋጤ ብዛት አፍንጫው ላይ ችፍ ያለውን ላቡን በእጁ ሞዠቀና መናገር ጀመረ። በመጀመሪያ ያላሰብኩት ነገር ስለተፈጠረ መደንገጤን አልክድም። እንደዚህ አይነት ፕሮግራምም surprise ም አጋጥሞኝ አያውቅም። ሁላችሁንም ላመሰግን እወዳለሁ። ሲቀጥል ለዚች እንደ ከዋክብት ለምታበራ ልጅ የሚመጥናት ስም ባይኖርም ሳልሳዊት ብዬ አውጥቼላታለሁ አለ ዮርዲ። ትርጉም አለ ደሴ እየሳቀ። ትርጉሙ ሶስተኛዋ ማለት ነው አለ። ሶስተኛዋ ምን? አለ የሔዋን አባት አቶ አንድነት። ደሳለኝ ቀለብ አደረገና እንግዲህ እኔ ሲመስለኝ በ18 ዓመት ውስጥ ያፈቀራት ሶስተኛዋ ሴት መሆኑ ነው አለና ሳቀ። የእሱን መሳቅ ተከትሎ ቤቱ በሳቅ ተናጋ። ዮርዲ ሳቁ ጋብ እስኪል ጠበቀና አንተ ብቻችንን ስንገናኝ ትነግረኛለህ አለ ዮርዲ ደሴን በፍቅር ጎሸም አድርጎ። ቀጠለና ሔዋን ማለት ለእኔ ከእናቴና ከእህቴ ቀጥሎ ያገኘኋት ሶስተኛዋ ሴት ነች። ስለዚህ ሳልሳዊት ተናግሮ ሳይጨርስ ጭብጨባ ቀደመው። ዝፈንላት ላላችሁት 2 ዓመት ሙሉ ዘፍኜላት ክር ጨርሻለሁ። እንደማፈቅራት ንገሩልኝ አለና ሀብሉን ከደረት ኪሱ አውጥቶ ሄዶ አንገቷ ላይ አደረገላትና ግንባሯን ሳም አድርጎ ወደ መቀመጫው ተመለሰ። ጭብጨባ ተከተለ። አሁን ደግሞ ለአቶ ተሾመ መድረኩን እለቃለሁ አለና ደሴ እየሳቀ ወደ ቦታው ተመለሰ። አቶ ተሾመ ተነሳና መናገር ጀመረ። በመጀመሪያ ልጄ ዮርዲ ላመሰግንህ እወዳለሁ። በአንተ ምክንያት ከሁለት ቤተሰብ ጋር ተዛምጃለሁ። ከሔዋን ቤተሰቦችና ከደሴ ቤተሰቦች። እኔና የሔዋን አባት አቶ አንድነት ተመካክረን ስጦታ ገዝተናል። እሱም ምንድነው? እንግዲህ ልቦናችሁ በፍቅር ተሳስሯል። እኛ ደግሞ በቀለበት ልናስራችሁ ወደድን አለና የቀለበት ፓኬቱን ለዮርዳኖስ ሰጠው። ቀለበቱን አጠለቀላት። እሷም እንደዚሁ። ቤቱ በእልልታና በጭብጨባ ድብልቅልቅ አለ። ፕሮግራሙ ተጠናቀቀ። የደሳለኝ ቤተሰቦችና የሔዋን ቤተሰቦች አመስግነው ወደ የቤታቸው ተበተኑ። ሔዋን፣ አብርሃም እና ቤዛ ስፕራይት ይዘው፣ ደሳለኝና ዮርዳኖስ ደግሞ ቢራ እየጠጡ የዮርዳኖስ ክፍል በአንድ እግሯ እስክትቆም ድረስ በሳቅ በጨዋታ መሹ። ሔዋን ስልኳን ተመለከተች። 3 ሰዓት ከ08 ይላል። እንግዲህ ሸኙን፣ ሊነጋ ነው እኮ አለች እየሳቀች። ገና በ3 ሰዓት አለች ቤዛ። አይ መሽቷል፣ ይሂዱ አለና ዮርዲ ተነሳ። ከመሳቢያ ውስጥ ደብተሩን አወጣና ይኸው አዘጋጅ የተባልኩት የግጥም ደብተር አለና ለሔዋን ሰጣት። ተቀበለችውና በተራዋ አብርሃምን ፖስታ ተቀብላ ይኸው ስጦታዬ ብላ ለዮርዲ ሰጠችው። መሳቢያው ውስጥ አስቀመጠው። ደሳለኝና ዮርዳኖስ ሔዋንንና አብርሃምን ይዘው እነ ሔዋን በር ደረሱ። ሔዋን መጀመሪያ ደሴን አቅፈው ደህና እደር አለችና ወደ ዮርዲ ተመለሰች። ዮርዲ ትክ ብሎ ተመለከታት። እነኛ ውብ አይኖቿ እንባ ቋጥረዋል። ምን ነውማ ምን ሆንሽብኝ? አለ እንባዋን እየጠረገላት። ደስ ስላለኝ ነው አለችውና ከንፈሩን በከንፈሯ ከደነችው። አንገቱ ውስጥ ሆና ጠብቀኝ አለችው። እማ ግን ደህና ነሽ? አለ ዮርዲ። ፖስታውን ነገ ክፈተው አለችና ጥብቅ አድርጋ አቅፋው ደህና እደር ብላ እያለቀሰች ከአብርሃም ጋር ተያይዘው ገቡ። ከ10 ዓመት በፊት ከኮረብታማው ጥንታዊው አንበር ቅዱስ ቂርቆስ ቤተክርስቲያን ግርጌ ድሮ በጣሊያን ወረራ ጊዜ በጣሊያን ይዞታ ውስጥ የነበረውና ጣሊያን በአባት አርበኞች ድባቅ ተመታ ሴራዋ ተንኮላሽቶ አፍራ ስትመለስ ስራ ያቆመው የድንጋይ ወፍጮና ሴራሚክ አምራቹ ሰፊ ግቢ በ1999 ዓ.ም እደሳ ተደርጎለት ስራ ጀመረ። ባለሀብቱ ከአዲስ አበባ መጥቶ የገዛው ሲሆን ስሙ ኢሳያስ ተክለ አረጋይ ይባላል። የደብሩ አስተዳዳሪና ጠባቂ የአባ ቶማስ ዘመድ ነው አሉ እየተባለ ጭምጭምታ ይሰማል። ጥንታዊው አንበር ቅዱስ ቂርቆስ ቤተክርስቲያንን የተመሰረተው ሁለቱ ወንድማማቾች ማለትም አብርሃ አጽብሃ ወይም ኢዛናና ሳኢዛና ኢትዮጵያን ይገዙበት በነበረበት ዘመን ክርስቶስ ከተወለደ 300 ዓመት ገደማ እንደተመሰረተ አባቶች ይናገራሉ። ቤተክርስቲያኗ በግራኝ አህመድ ወረራ ጊዜ የጥፋቱ ገፈት ቀማሽ እንደሆነችና እንደተቃጠለች አንዳንድ የታሪክ መጻሕፍትና አፈ ታሪኮች ያስረዳሉ። ከዚህ በተጨማሪ ግን ለአካባቢው ማህበረሰብ እንቆቅልሽ ሆኖበት እየኖረ ያለው ነገር ከደብሯ በስተ ደቡብ በኩል ያለው ሰፊው ኮረብታማ ቦታ ነው። ቦታው እጅግ የሚያስገርም ከመሆኑም በተጨማሪ ሲቆሙበት የሚያሰማው ድምፅ ለእንግዳ ሰው በድንጋጤ ይገድላል። ቦታው ሲረግጡት የሚያወጣው ድምፅ ከከበሮ አይተናነስም። ህብረተሰቡ ውስጡ ዋሻ ስለሆነ ነው እንደዚህ የሚጮኸው ይላሉ። እውነት አላቸው። አዎ ዋሻ ነው። ማረጋገጫው ደግሞ ከኮረብታው ምስራቃዊ አቅጣጫ ወረድ ብሎ ለዋሻው መግቢያ ተብሎ የተሰራ በሚመስል መልኩ ቅርጽ አልባ መስኮት መሳይ ቀዳዳ አለ። በተለምዶ የዘንዶ ዋሻ በር ተብሎ ይጠራል። ጥንት አባቶችና እናቶች ንብረታቸውን ከጠላት ለማሸሽ የቆፈሩት ዋሻ ነው ይባላል።
ውስጡ መንፈሳዊ የሆኑና መንፈሳዊ ያልሆኑ ሀብቶች እንደተደበቁና በዘንዶ እንደሚጠበቅ ሰፊው ማህበረሰብ ብትጠይቀው የሚሰጥ መልስ ነው። ወደ ውስጥ ግን ማንም አልገባም፣ ማንም ሊገባም አልሞከረም። ምክንያቱም የዘንዶ ራት መሆን የሚፈልግ የለም እየተባለ ይወራል። ከ5 ዓመት በፊት የሔዋን ትልቅ ወንድም የአቶ አንድነት የግል ልጅ ምናሴ አንድነት ይህንን የጥንታዊ ቅዱስ ቂርቆስ አስገራሚውን ኮረብታማ ቦታ ጎብኝቶ የተመለሰ ማግስት የውሃ ሽታ ሆነ። የአካባቢው ነዋሪ የዮርዳኖስን ቤተሰቦች ጨምሮ ምናሴ የት ደረሰ ብለው ጠየቁ። የሔዋን ቤተሰቦችም ምናሴ ዲቪ ደርሶት አሜሪካ ሄደ ብለው ተናገሩ። የአካባቢው ነዋሪም የአቶ አንድነት ልጅ አሜሪካ ሄደለት ብለው የአቶ አንድነትን ቤት በድግስ አስጨንቀውት ሰነበቱ። ከአንድ ዓመት በፊት እስኪ ስለ ስደት ምን ትያለሽ ሲል ሔዋንን ዮርዳኖስ ጠየቃት። ህዝባችን እኮ ኑሮን ለማሸነፍ፣ ቤተሰብ ለመርዳት፣ ራስን ለመለወጥ ብሎ ከእናት ሀገሩ እየወጣ በበረሃ የጊንጥ ሲሳይ፣ በባህር ደግሞ የአሳ ነባሪ ራት እየሆነ፣ ገሚሱ ደግሞ አልሳካለት ብሎ ተጠርዞ ሲመለስ ተስፋ ቆርጦ የዚች ምስኪን ሀገር ጣፈንታ እርሱ ትከሻ ላይ መሆኗን ዘንግቶ በሱስ እየዳከረ የእሱን ሕይወት አበላሽቶ እሱን እያዩ ለሚያድጉ ታናናሽ እህትና ወንድሞቹ ነገን እንዳያዩ የአይን ቆብ ሆኖባቸው የተሸከመውን የኃላፊነት ቀንበር ከጫንቃው ላይ ጥሎ ለቤተሰብም ለሀገርም ሸክም ይሆናል። ተሳክቶለት የወጣው በአፍ ብቻ እናት ሀገሬን እወዳታለሁ ከማለት ውጪ ለዚች ሀገር ምን የፈየደላት ነገር አለ? እንዲሁም የዚች ምስኪን ሀገርን ጥሪት ሊያጫርሳት ከነጫጭባ ፈረንጅ ባላንጣ ጋር ሆኖ ለወጥመዱ ሽቦ ሊያቀብል ይወዳል። እስኪ የኔን ወንድም ምናሴን ተመልከት። ለእናት ሀገሬ እሞትላታለሁ። እኔ የምኖረው እሷ ስትኖር ነው። ጥርኝ አፈሯ ልሼ እንዳደግኩ ሁሉ የላስኩባትን ጥርኝ አፈር ወርቅ አድርጌ እመለስላታለሁ እያለ ኑሮ እድል ሲቀናው ይኸው ትቷት ሄደ። ምን አደረገላት? ምንም። ጭንቅላት ያላቸው ሰዎች በስኮላር መልኩ ይወሰዳሉ። ተምረው መጥተው ለዚች ሀገር የፈየዱት ነገር አለ? የለም። የእግሯን ሾህ በመርፌ ለመንቀስ የሞከረ ምሁር እስካሁን አላየውም፣ አልሰማውምም። በሄዱበት ሀገር እስረኛ ሆነው ይቀራሉ። እስኪ ሩቅ ሳንሄድ እዚህ ከመንደራችን እንነሳ። እንዳወካሴ ምሁር ይባላል፣ ሳይንቲስት ይባላል። ግን ሳይንቲስት ሆኖ ለዚች ሀገር ምን ጠቀማት? ይልቅ በችግር ማቅ የሞተችውን እናቱን ለመቅበር በእልፍ አላፍ የፈረንጅ ወታደር ታጅቦ መጣ፣ አስቀበረ። እንባው እንኳን ሳይደርቅ ነበር አንጠልጥለው የወሰዱት። ይሄ ዘመናዊ ባርነት አይደለም? አየህ፣ የሀገርን ሰርዶ በሀገር በሬ ድሮ ቀረ። የሀገርን ጥሪት የሀገር ልጆች አሳልፈው ሰጡ ለፈረንጆች ብሎ አገሬው መተረት ከጀመረ ቆይቷል። ይህን ሀገር እግዚአብሔር፣ ይህችን የተስፋ ምድር፣ ይህችን የቃል ኪዳን ሀገር ኢትዮጵያን ቀቢጸ ተስፋ በልባችን ያደረብን ወጣቶቿ ከተስፋ መንገድ እየራቅን በትንሳኤዋ ፋንታ ተስፋዋን እያጨለምን እኛ ሌላ ሀገር እንሸታለን። የእኛን ቤት እያፈረስን ለባዕድ ሀገር ምሰሶ እንተክላለን ብላ በምሬት ስትናገር ቆይታ የግል አስተያየቴ ነው አለችው። አንተ ዮርዲ፣ ዮርዲ ተነስ እንጂ ቁርስ ደርሷል እኮ አለችና ቤዛ ብርድ ልብሱን ገፈፈቻቸው። ምን አለበት ትንሽ ብንተኛ አለ ዮርዲ ያዛጋ ያለውን አፉን በመዳፉ እየሸፈነ። 2 ሰዓት ሆኗል፣ እማዬ ከጊዮርጊስ እስክትመለስ ተነስታችሁ ጠብቋት አለችና ትእዛዝ ሰጥታ ተመለሰች። አንተ ግን ደህና ነህ አለ ዮርዲ ደሳለኝን እንዴት ሲጠጣ እንዳመሸ እያስታወሰ። አንተ ራስህ ደህና ነህ? አንተ ራስህ ደህና ነህ? አንተ ስትጠጣ ያመሸው ጸበል መሆኑ ነው እንዳልጠጣ ሰው ደህና ነህ የምትለኝ? አለ ደሴ ቀና ብሎ ዮርዲን እያየው። ማን ብዙ እንደጠጣ ቤዛ ትጠየቅ። አሁን ተነስ ሻወር እንውሰድና ቁርስ እንብላ ብሎ ዮርዲ ካልጋው ላይ ወረደ። ዮርዲና ደሴ ማታ የጠጡት ቢራ ረሃብ ዘርቶባቸው ነበር ያደሩት። ቁርስ አመጋገባቸውን እያዩ መላ ቤተሰቡ አስቂኝ ትርኢት የሚያዩ በሚመስል መልኩ በአግራሞት ነበር የሚመለከቷቸው። ቁርስ ከተበላ በኋላ እልፍነሽ የጠዋቱን ቡና ለማድረስ ጉድ ጉድ ማለቷን ተያያዘችው። በዚህ መሃል አቶ ተሾመ ጨዋታ ጀመረ። እኔም ምልህ ደሴ፣ እንዲያው ይሄ ልጅ ደብረ ብርሃን ዩኒቨርሲቲ ሲመርጥ ዝም አልክ?
ወይ እዚሁ ደብረ ማርቆስ አለዚያ እዚያው ወደ አንተ አታስሞላውም ነበር አለ አቶ ተሾመ። ፋዘርዬ እኔም እንደዛ አስቤ ነበር፣ ነገር ግን አልስማማም አለ። የነገስታት የጻድቃን የቅዱሳን መፍለቂያ ብዙ ተአምር የሚፈጸምበት ብዙ ታሪካዊ ቦታ ባሉበት ሰሜን ሸዋ ሄጄ ነገስታቱ ካረፉባት ቅዱሳን ከተወለዱበት ቦታ ተቀምጬ ነው የጀመርኩትን መጽሐፍ ማጠናቀቅ የምፈልገው። ለመጽሐፌ ቦታው ይጠቅመኛል አለ ደራሲው ወንድሜ አለና ዮርዲን ቸብ አደረገው። እንግዲህ ካለ ምን ይደረጋል? እሱ ከወሰነ ወሰነ ነው፣ የማንንም ውሳኔ አይሻም አለ አቶ ተሾመ የቀረበለትን ቡና ፉት እያለ። በራስ መተማመኑን እወድለታለሁ፣ ግን አንዳንዴ ሰው የሚናገረውንም መስማት አለበት አለች ወይዘሮ ዓለም ስታዳምጥ ከቆየች በኋላ። ዮርዲ ደሴን የሆነ ነገር በጆሮው ሹክ አለውና ተያይዘው ወደ ዮርዲ ክፍል ገቡ። ዮርዳኖስ ከመሳቢያው ሔዋን የሰጠችውን ፖስታ ወጣና ከፈተው። ውስጡ ሀብልና የታጠፈ ወረቀት አለ። ሀብሉን አወጣና እጁ ጋር አሰረው። እህ አንገት ላይ አድርገው እንጂ አለ ደሴ በአግራሞት እየተመለከተው። አይ ግድ የለም ሳልሳይ ታደርግልኛለች አለና ወረቀቱን ፈታተው ማንበብ ጀመረ። የኔ ውድ ከመወሰኔ በፊት ላማክር ይገባ ነበር። ነገር ግን አባዬም ያንተ አባትም መናገሩ ችግር እንደሚፈጥር ነገሩኝ። እኔም የሰማሁት አንድ ሳምንት ባልሞላ ጊዜ ውስጥ ነው። አዎ ለወንድሜ ለምናሴ በዚህ ሰዓት እንደማስፈልገውና እንደምሄድ እንዲሁም process ኡን አባዬ እንዳስጨረሰልኝ ሰማው። ታውቃለህ፣ ሀገር ጥሎ መሄድ አማራጭ እንደሆነ ባላምንም ግን የእኔ መሄድ ወንድሜን የሚጠቅመው ከሆነ ምንም አማራጭ የለኝም። የጀመርከውን መጽሐፍ እንደምትጨርሰው ቃል ግባልኝ። በቅርብ ጊዜ እንገናኛለን። እንደምትጠብቀኝ ያውቃለሁ፣ ግን ጠብቀኝ። አፈቅርሃለሁ። ያንተው ሔዋን። አንብቦ እንደጨረሰ ሰማይና ምድሩ ተደበላለቀበት፣ መሬቱ ዞረበት። የመሬት መሽከርከርን ዛሬ ሳይሰማ አልቀረም። በቁሙ አልጋው ላይ ዘፍ ብሎ ተቀመጠ። ደሴ ደነገጠና ወረቀቱን አነበበው። ቅስሙ እንክት አለ። ምንም ለማለትም አልደፈረም። ምንም ሊል የሚችለው ነገር የለምና ከጎኑ ቁጭ አለ። ዮርዲ ከተቀመጠበት ተነሳና በፍጥነት እርምድ እርምድ እያለ ግቢውን ለቆ ወጣ። ደሴ ተከተለው። ትንሽ እንደተራመዱ ከነ ሔዋን ደጅ ላንድ ክሩዘር መኪና ሲሄድ ተመለከተ። ባለበት ቁጭ አለ። ደሴ ዮርዲን ካንገቱ ቀና አድርጎ ተመለከተው። እንባው እንደ ጅረት ሲወርድ አየ። ደሴ የዮርዳኖስን እንባ ሲመለከት ውስጡ ታወከ፣ ባርባር አለው። ዮርዳኖስ ሲያለቅስ አይቶ የማያውቀው ደሴ ዛሬ እንባውን ሲመለከት ውስጡ አለቀሰ። እንባው ገንፍሎ ፊቱን ሸፈነው። ከተቀመጠበት አነሳና እንደታመመ ሰው ደገፍ አድርጎ ወሰደው። ማንም ሳያቸው በጓሮ በር ይዞት ገባና አስቀመጠው። ዮርዲ አንተ የኔ ወንድም ነህ፣ ይህንንም ታልፈዋለህ አለ ደሴ። ደሴ እንዴት ብዬ ሔዋንን ትቼ እንዴት ወደፊት ልራመድ? አለ እንባው እየተናነቀው። ሳይለፉ የሚበሉት እንደማይጣፍጥ ሁሉ ሳይፈተኑ የሚኖሩት ኑሮ ትርጉም አልባ ነው። ደግሞ ሔዋን ትመለሳለች። ሀገሯን፣ ቤተሰቧን፣ ፍቅሯን በትና የምትኖር ልጅ አይደለችም። ስለዚህ አንተ በምንም በማንም ሳትሰናከል ትልቅ ሰው ሆነህ በመጽሐፍ ዝነኛ ሆነህ ጠብቃት። አቅሙ አለ፣ ደግሞም ታደርገዋለህ፣ አልጠራጠርም። የኔ ወንድም ነህ። በእያንዳንዱ እርምጃ ከፊትህ እግዚአብሔር፣ ድንግል ማርያም፣ ከጎን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በዙሪያ ዳግም የምትወዳቸው የሚወዱ ሰዎች እንዳሉና እኔ ወንድምህ ደግሞ የጉዞህ አንድ አካል እንደሆንኩ አስብ ብሎ አቀፈው። ዮርዲ ቀና ብሎ ግድግዳው ላይ ከተንጠለጠለው ጥቅስ ላይ አይኑን ተከለ። በፈተና የሚጸና የተባረከ ሰው ነው፣ ያዕቆብ 1:12 ይላል። ደጋግሞ ሲመለከተው ከቆየ በኋላ ትወደኝ የለ አበርታኝ፣ እንደ ፍቃድህ ይሁንልኝ አለ ዮርዲ። ጎሽ እተማመንብሃለሁ፣ አሳፍረኸኝ አታውቅም አለ ደሴ። ደሳለኝ ቤት የምሰራው ስራ አለኝ፣ ከሰዓት በኋላ እንወጣለን ብሎ ወደ ቤቱ ሄደ። እሱም ሳሎን ገብቶ በዝምታ ተቀመጠ። ዝምታ የማያውቀው ዮርዲ ጭምት ሆነ። ነሁልሏል። በራሱ ዓለም ውስጥ ገብቶ ሌላ አዲስ ሰው ሆኗል። ልጁ ምን ሆኗል ዛሬ? አንተ ዮርዲ ምን ሆነህ ነው? ቤቱን እንዲህ እኮ ጭር አደረግከው አለች ወይዘሮ ዓለም። እውነት ነው፣ ዮርዲ ከሌለ ቤቱ ሕይወት የለውም ማለት ይቻላል።
ዮርዲ ዝም አለ ማለት ቤቱ ዝም አለ ማለት ነው። ዮርዲ ቀና ብሎ እናቱን ተመለከተና ዝም አለ። አንተ መልስላት እንጂ እየጠየቀች አይደል? አለ አቶ ተሾመ። አባቱ ሲናገር የበለጠ ተናደደ። ሊቋቋመው አልቻለም። ስሜቱ ገንፍሎ ሲወጣ ታወቀው። አባዬ ዝም በል፣ ምንም የምትልበት አፍ የለህም፣ ምንም አትበለኝ ብሎ ዮርዲ ደነፋ። ሁሉም በድንጋጤ አፋቸውን ከፍተው ቀሩ። ዮርዲ እንኳን እንደዚህ አባቱ ሊናገር ይቅርና ከእድሜ እኩዮቹ ጋር እንኳን እዚህ ግባ የሚባል እሰጥ አገባ ውስጥ ገብቶ አያውቅም። ወይዘሮ ዓለም ተነስታ ዮርዳኖስን ባይበሉብሽ ጥፊ ፊቱን ከመታችው በኋላ አንተ ከመቼ ያመጣኸው ባህሪ ነው? ጭራሽ አባትህን እንደዚህ ትናገራለህ? አለች። ምክንያታችሁን ንገሩኝ። ቀለበት አስራችሁ ከፍቅሬ የለያያችሁበትንና አሜሪካ የላካችሁበትን። አቶ ተሾመ ዮርዳኖስ የተናደደበት ስለገባው ተረጋግቶ መናገር ጀመረ። ልጄ ምናሴ ችግር ላይ እንደሆነና ሔዋን እንደምታስፈልገው ብቻ ነው አቶ አንድነት የነገረኝ። ሌላ ማብራሪያ ሊነግረኝ አልፈለገም። ግን ከአንድ ዓመት በኋላ እንደምትመጣ በእርግጠኝነት ነግሮኛል። እኔ ትሂድ ብዬ ተስማምቼ አላኳትም። ልትሄድ እንደሆነ ነው የነገረኝ። ላስቀራት አልችልም። እኔ ባንተ እንጂ በሷ የመወሰን መብት የለኝም። ስለዚህ እኔን እንደ ጥፋተኛ አትመልከተኝ። እንዲያውም ለአንተ የሚበጀውን የቃል ኪዳን ቀለበት አቶ አንድነትን ጨቅጭቄ እንድታደርጉ አደረግኩ አለ አቶ ተሾመ። በዚህ ጊዜ ዮርዳኖስ ተጸጽቶ እናቱንም አባቱንም ተንበርክኮ ይቅርታ ጠየቀ። ከነ ሔዋን ደጅ የተነሳው ላንድ ክሩዘር መኪና 15 ደቂቃ ያክል ከተጓዘ በኋላ ሴራሚክ አምራቹ ሰፊ ግቢ በር ላይ ሲደርስ ቆመ። እንዴ አባዬ፣ እዚህ ምን እሰራለሁ? እዚህ ድንጋይ ተሸካሚ ልታደርገኝ ነው እንዴ? አለች ሔዋን። አቶ አንድነት በሔዋን አነጋገር ፈገግ ብሎ አይደለም ልጄ፣ ከመሄድሽ በፊት እዚህ የሚጨረስ ጉዳይ አለ አለ። ሔዋን የወንድሟ ጉዳይ ስለሆነ ምንም ማለት አልፈለገችም። ሲኦል እንኳን ቢሆን እሄዳለሁ በሚል አቋም ጸንታለች። አቶ አንድነት ሔዋንን ተሰናብቶ አስተዋይ እንድትሆን አስጠንቅቋት በመጡበት መኪና ተመልሶ ሄደ። አብሯት የቆመው ወጣት የግቢውን መጥሪያ ደውል እየተጫነ እያሱ እባላለሁ ብሎ እጁን ለሰላምታ ዘረጋላት። ሔዋን ብላ አጸፋውን መለሰችለት። ስላገኘሁሽ ደስ ብሎኛል አለ። አመሰግናለሁ፣ እኔም ስለተዋወቅኩ ደስ ብሎኛል አለች። ከደቂቃዎች በኋላ በሩ ተከፈተና ተፈትሸው ገቡ። ድንጋይ ወፍጮ ምንም አይነት ሰው አይታይበትም። ከፊት ለፊቱ በተጣለው ድንኳን ውስጥ ግን ሴራሚክ አምራቾች ቡድን ወደ 20 የሚደርሱ ወጣቶች እየተሯሯጡ ነው። ኢያሱ ጋር ለመተዋወቅ ያክል እያወሩ ቡድኑ አጠገብ ሲደርሱ በስራ የተጠመዱት ወጣቶች እህታችን እንኳን ደህና መጣሽ ብለው እያንዳንዳቸው ተዋውቀዋት ወደ ስራቸው ተመለሱ። ኢያሱና ሔዋን በኢያሱ መሪነት ወደ ሰፊው አዳራሽ አመሩ። ብዙ ክፍሎች አቋርጠው ከሄዱ በኋላ አንድ ክፍል ላይ ሲደርሱ ቆሙ። በሩን አንኳኳና ከፈተው። ሲገቡ ኮምፒውተር ላይ ያፈጠጠ ወጣት ተቀምጧል። እጁን ለሔዋን ዘረጋላትና ሄኖክ እባላለሁ አላት ወጣቱ። ሔዋን አለች የዘረጋላትን መዳፉን እየጨበጠች። በቃ ተዋውቁ፣ እኔ ወደ ስራ ልመለስ ብሎ ኢያሱ ሄደ። ሄኖክ የቢሮ ስልኩን ነካካና Hello አባ መታለች ብሎ መልስ ሳይጠብቅ ስልኩን ዘጋው። እሺ ሔዋን፣ አሜሪካ ለመሄድ መቼም ጓጉተሻል አይደል? ሄኖክ ፈገግ ብሎ ጨዋታ ለመጀመሪያ ያክል ጠየቃት። አረ በፍጹም የማያውቁት ሀገር እኮ አይናፍቅም አለች ኮስተር ብላ። እሱስ ልክ ነሽ፣ ግን እኛ ሰዎች ስንባል አዲስ ነገር ፈላጊዎች ነን አለ ሄኖክ። አዎ አዲስ ነገር ፈላጊዎች ነን። ነገር ግን አዲስ ነገር ለውጥ ስንሻ ጥቅሙንና ጉዳቱን ማመዛዘን አለብን። ለውጥ እንፈልጋለንና ከመሬት ተነስተን ለውጥን መናፈቅ የለብንም። እናታችን ሔዋን በገነት ባማረ ቦታ ላይ እየኖረች ነገር ግን የጠላት ምክር ተቀብላ የማታውቀውን ናፈቀች፣ ያላየችውን መንግስት አማራት፣ ስታ አዳምን አሳተችው፣ ከምድረ ርስት ተባረሩ። አየ በግብዝነት ለውጥን አዲስ ነገርን መናፈቅ የለብንም። ምክንያታዊ የሆነ አዲስ ነገር ነው መሻት ያለብን። ይቅርታ ብዙ አወራው መሰለኝ አለች ሔዋን። አረ ልክ ነሽ እኮ እኔም ያንቺን ሐሳብ እጋራለሁ አለ ሄኖክ። ግን እዚህ ለምን እንደመጣው አልገባኝም። ተናግራ ሳትጨርስ ግርማ ሞገሳቸው የሚያስፈራ አባት በሩን ከፍተው ገቡ። ሔዋን ደነገጠች። ታውቃቸዋለች። አባ ቶማስ ናቸው።
የጥንታዊው ቅዱስ ቂርቆስ ደብር ጠባቂና አስተዳዳሪ ናቸው። ለሔዋን ቤተሰቦች ደግሞ የንስሐ አባት ናቸው። ሔዋን ከተቀመጠችበት ተነስታ ጉልበታቸውን ስማ በመስቀል ተባርካ ተቀመጠች። ሔዋን በአባ ቶማስ መሪነት ረዥም ኮሪደር አቋርጠው ከሄዱ በኋላ አንድ ክፍል አባ ቶማስ ከፈቱና ሻንጣዋን እንድታስቀምጥ ነገሯት። እንግዲህ ውዶቼ ለዛሬ ክፍል አንድን እዚህ ላይ እናቁመውና በክፍል ሁለት እንገናኛለን። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ለመሆኑ ሔዋን ምን ይገጥማት ይሆን? የዮርዲ ቀጣይ ህይወትስ? በክፍል ሁለት እንመለስበታለን። Subscribe ማድረግ እንዳይረሳ። ቻው፣ መልካም በዓል።